ስለሌለው ስለ ግል ሕይወታችን ካወራ በኋላ ቀጥታ ወዴት ይመጣል? ስራ ቦታ ላይ ስላለን ነገር ይመጣና በአሰሪዎችና በሰራተኞች ወይንም በጌቶችና በባሪያዎች መካከል ምን አይነት መስተጋብር መኖር አለበት የሚለውን ይህንን አሁን ጤነኛ አካሄድ፣ ጤነኛ አስተምሮ ሐዋርያው እየተናገረ ነውና ባሪያዎች ምን ያድርጉ? በዚህ ክፍል ላይ ስለ ጌቶች ምንም የሚናገረው ነገር የለም። ኤፌሶን መጽሐፍ ላይ ካገኛችሁ በዚህ ጉዳይ ላይ ያነሳና የሚያነሳው ነገር አለ። አሁን ግን focus ኣችን ባሪያዎች ላይ ስለሆነ ወይንም ባሪያ የሚለውን የአንድ መስሪያ ቤት ሰራተኛ በሚለው ቀለል አድርጋችሁ ሰዱትና አንድ ክርስቲያን ወንድም፣ አንድ ክርስቲያን እህት አንድ መስሪያ ቤት ላይ፣ አንድ ድርጅት ላይ ተቀጥረው የሚሰሩ ከሆነ ከአሰሪዎቻቸው ጋር እንዴት ነው መሆን ያለባቸው? እስኪ የራሳችሁን ስራ የማትሰሩ በሰው ድርጅት ላይ በአንድም በሌላ ተቀጥራችሁ የምትሰሩ እጃችሁን አሳዩ። እሺ፣ ብዙ ሰዎች አላችሁ። አንደኛ ከሰው ጋራ በሰራተኝነት በቅጥር ደረጃ የሚሰሩ ሰዎች ምን መሆን አለባቸው ይላል? ለጌቶቻቸው ይገዙ። ይሄ መጽሐፍ ቅዱሳዊ ትምህርት ነው። ምንም ይሁን ምን አሰሪዎቻችን ክርስቲያኖች ይሁኑ አይሁኑ እንደ አንድ ሰራተኛ ወይንም እንደ አንድ employer ተቀጣሪ ሰው የመጀመሪያው ነገር ምን ያድርጉ ይላል? ለጌቶቻቸው ወይንም ለቀጣሪዎቻቸው ምን ይሁኑ?
ይገዙ።
የሚገዙ ይሁኑ። ሁለተኛ አሰሪዎቻቸውን ደስ ያሰኟቸው ይላል። እግዚአብሔር አምላክ ይርዳል።
አሜን።
ደስ ማሰኘት ይቻላል። አሰሪዬ፣ የኔ አለቃ ወይንም boss የሚባለው አካል እኔ በምሰራው ስራ ደስተኛ ሆኖ እንዲታይ፣ ደስተኛ እንዳደርገው ይሄ የመጽሐፍ ቅዱስ አስተምህሮ ነውና አሁን ጤነኛውን አስተምህሮ እየተማርን ስለሆነ በየትኛውም ዘርፍ ላይ በሰራተኝነት ደረጃ ያለን ሰዎች አሰሪዎቻችንን ጤነኛ በሆነው አካሄድ ምን ማድረግ አለብን? ደስ የምናሰኝ። ጲጥፋራ ታውቁታላችሁ አይደለ? በዮሴፍ እጅግ ደስተኛ ስለነበረ ከሚበላውና ከሚጠጣው በቀር ምንም የሚያውቀው ነገር የለም ይላል አይደለ? እግዚአብሔር አምላክ እንደ ዮሴፍ ያደርገን።
አሜን።
ጲጥፋራ ዮሴፍን እጅግ ስላመነው፣ በስራው ስላሳመነው፣ ለጌታው የሚገዛ እውነተኛ ሰው ስለነበረ ዮሴፍ አሰሪው ወይም ባለቤቱ ቤቱ ላይ የሚደረግ ምንም ነገር እስከማያውቅ ድረስ ሙሉ ለሙሉ ለዮሴፍ ኃላፊነትን ሰጠው። ልክ እንደዚህ አለቆቻችን የሚደሰቱብን፣ የሚታመኑብን እንደዚህ አይነት ሰዎች ያድርገን እግዚአብሔር አምላክ። እርግጠኛውን የምነግራችሁ ትንቢት አይደለም የምነግራችሁ፣ ይሄ እግዚአብሔር ቃል የሚያዘው እውነት ነው። በሰው ንብረት ላይ ታማኝ ስትሆኑ እግዚአብሔር የራሳችሁን ይሰጣችኋል።
አሜን።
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 እግዚአብሔር በሰው ጉዳይ ላይ ኃላፊነትን ከሰጣችሁ በኋላ ታማኝነታችሁ ታይቶ እንደ ታማኝነታችሁ ልክ እግዚአብሔር የራሳችሁን ነገር ይሰጣችኋል።
አሜን።
እግዚአብሔር ይርዳል።
አሜን።
ሶስተኛ ከአሰሪዎቻቸው ጋር ክፉ ቃል ምን አይበሉ፣ አይመላለሱ። አራተኛ አይስረቁ። ሰዓቴን ለመጠቀም summarize ያደረግኩትን ነው። ከክፍሉ አልወጣሁኝም፣ እዛው ክፍሉ የሚያወራውን ነው የምነግራችሁ። አራተኛ ምን አይበሉ፣ አይስረቁ። በገንዘብ ጉዳይ ላይ ገንዘብን በመስረቅ፣ ከገንዘብ ጉዳይ ላይ ገንዘብን በማጉደል ክርስቲያኖች በገንዘብ ጉዳይ ላይ ስማችን እንዲነሳ የእግዚአብሔር ፍቃድ አይደለም። እግዚአብሔር ይርዳን።
አሜን።
እግዚአብሔር ይርዳን።
አሜን።
በደርግ ዘመን የነበረውን ነገር ታውቃላችሁ አይደለ? ለየትኛውም ኃላፊነት ለየትኛውም ቦታ ላይ ክርስቲያኖች ታማኝ ናቸው ተብሎ ስለሚታመን ገንዘብ አይሰርቁም፣ የራሳቸው የሆነው ነገር አይነኩም ተብሎ ስለሚታመን እምነቱን እንኳን የደርግ መንግስት እየተቃወመ ሰዎችን ግን በታማኝነት ይጠራቸው ነበር። እግዚአብሔር ወደዛ ይመልሰን።
አሜን።
ታማኝነታችን ጽድቃችንን እግዚአብሔር አምላክ እንደገና ይመልስልን።
አሜን።
የመጨረሻ ምን ሁኑ ይላል? ታማኞች ይሁኑ ይላል። ልፍጠን። አሁን ከቁጥር 1 እስከ ቁጥር 8 ያለውን እያንዳንዱ ከቤተሰብና በስራ አቅጣጫ ላይ ምን ማድረግ አለባቸው የሚለውን የእያንዳንዳችንን ድርሻ ከነገረን በኋላ በጣም የሚገርመው ከ11 እስከ 14 ባለው ክፍል እኛን ደስ የሚለው ከብሉይ ኪዳን አማኞች የሚለየንን አንድ የሚደንቅ ነገር ይነግረናል። ኃላፊነት ሲሰጠን እንደዛና እንደዚህ ሁኑ ሲለን ከጸጋ ጋር ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ይሄ ጸጋ በዓላማ ነው እዚህ ጋር የገባው። ኃላፊነት ከተሰጠን በኋላ ማድረግ የሚገባንን መሰማራት ያለብንን ኃላፊነታችንን ካሳወቀን በኋላ ይሄንን ኃላፊነታችንን መወጣት የምንችልበት ጸጋ ተሰጥቶናል። ደስ ይበላችሁ።
አሜን።
ብሉይ ኪዳን እንደዛ አድርግ እንደዚህ ሁኚ ካለሽ በኋላ ያለማድረግን አቅም አይሰጠንም። አዲስ ኪዳን ላይ ስንመጣ ዮሐንስ 1 እንደዚህ ይለናል፣ ሕግ በሙሴ በኩል ተሰጥቶናል፣ ጸጋና እውነት ግን በጌታችን በኢየሱስ ሆኗል።
አሜን።
ኦ ሃሌሉያ!
አሜን።
ጸጋ አለ። አዲስ ኪዳን ደስ የሚለው የሚያግዘን የሚረዳን የምንችልበትን ጸጋ አብሮ ተሰጥቶናልና የሁለተኛውን ምዕራፍ ከመዝጋቱ በፊት አያያዥ አድርጎ አሁን የጸጋውን ጉልበት አራት ነገሮች ይነግረናል። አንደኛ ይሄ ጸጋ ከስራ ጋር ብቻ የተገናኘ ሳይሆን ስለ ጸጋው ብርታት ሲነግረን ይሄ ጸጋ አንደኛ የዳንበት ጸጋ ነው። እስኪ የዳንኩት በጸጋ ነው በሉ።
የዳንሁት በጸጋ ነው።
አያችሁ፣ አዲስ ኪዳን ሁሉ ነገር ከጸጋ ጋር የተገናኘ ነው። ሕይወታችን አብሎ የጀመረው መንፈሳዊ ማንነታችን አዲስ ፍጥረት ሆነን ይሄኛውን ዓለም የተቀላቀልነው በምንድን ነው?
በጸጋ ነው።
እግዚአብሔር ይመስገን።
አሜን።
አንደኛ ጸጋው ምንድን ነው በእኛ ሕይወት ላይ የሚያደርገው ካለ ከድቅድቅ ጨለማ ወደሚደነቅ ብርሃን አመጣን።
አሜን።
ከጨለማ መንግስት ወደ ብርሃን መንግስት አመጣን። ይሄ ጸጋ አድኖን ብቻ አላቆመም። ሁለተኛ በእኛ ሕይወት ላይ ይሄ ጸጋ የሚያደርገው ነገር ምንድን ነው? ምን ይላል? ዓለማዊ ምኞትን እንድንክድ ያስችለናል። ኦ ሃሌሉያ!
አሜን።
ኃጢአትን እምቢ ማለት የምንችለው የተለየ ጂን ወይንም የተለየ ብረት ለበሶች ስላልሆን ሰውነን ሳይሆን የሚረዳን ጸጋ አለ።
አሜን።
እስኪ ጸጋ ተሰጥቶኛል በሉ።
ጸጋ ተሰጥቶኛል።
ዮሐንስ እንደዚህ አለ፣ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይለያሉ አለ። የዲያብሎስ ልጆች ምንድን ነው መለያቸው? በኃጢአት ይኖራሉ። የእግዚአብሔር ልጅ ግን በኃጢአት ምን አይልም? አይኖርም። ኃጢአት አንሰራም አይደለም ትምህርቱ፣ ግን በኃጢአት አንኖርም።
አሜን።
ትናንትና የሰራሁትን ኃጢአት እንደ ውሃ እንደ መጠጥ እየጨለጥኩት ሁል ጊዜ በዛ ኃጢአት ውስጥ አልኖርም። ለምን? የሚረዳ ጸጋ አለ።
አሜን።
ለጸጋው ክብር ይሁንለት።
አሜን።
እና ይሄ ሁለተኛ የእግዚአብሔር ጸጋ ምንድን ነው የሚያደርገን? ካዳነን በኋላ ዓለምን፣ ኃጢአትን፣ ክፋቱን ምን እንድናደርግ ይረዳናል? እንድንክድ ይረዳናል። ሶስተኛ ይሄ ጸጋ እንድንክድ ብቻ ሳይሆን ታላቅ ባለፈው እንደነገርኳችሁ የምንጠብቀው ተስፋ አለ አይደል? የጌታችን የኢየሱስ ክርስቶስን ዳግም ምጽአትን በብቃት እንደተዘጋጀ ሰው ምንም ሳይጎድልባት እንደተሞሸረችው እንደዛች ውብ ሙሽራ ክርስቶስን እንድንጠብቅ ይሄ ጸጋ ይረዳናል።
አሜን።
አራተኛ ከኃጢአት እንድንርቅ ብቻ አይደለም የሚያደርገን። አራተኛ ይሄ የጸጋው ጉልበት ምንድን ነው የሚያደርገን? እውነተኛ የሆነውን የክርስትና ኑሮ እንድንኖር አቅም ይሰጠናል። እግዚአብሔር ይመስገን።
አሜን።
ያስክደናል። አንደኛ መካድ ብቻ ሳይሆን ትክክለኛውን እውነተኛ የሆነውን ሕይወት ደግሞ የምንኖርበትን ብቃትን ይሄ ጸጋ ይሰጠናል ማለት ነው። ቶሎ ልፍጠን። አሁን ይህንን ኃላፊነቶችን ነገረን።